አጤሬራ የተመረጡ አጫጭር ጽሑፎች ስብስብ ውስጥ ሮዛ የተሰኘ ትረካ ይዘንላችሁ ቀርበናል። መልካም ጊዜ። ሮዛ። ግግን ቅጥል እያልኩ ዛፍ ስር ሄጄ ተቀመጥኩ። አስጠሉኝ። ይሁ ደግሞ ናቲን ይሄ ብሽቅ እላለሁ በሆዴ። ስሙ ምንድን ነው የሚባለው? አለች ሮዛ ከጎኔ እየተቀመጠች። አርሞኒካ ነው የሚባለው። ስሙን ራሱ አያውቁትም እኮ ሲያስጠሉ አልኩ በንቀት እያየኋቸው። ሮዛ ዝም አለች። ዛሬ ገና ነው ያወራነው። እሷም ሆነ እናቷ ከሰው አይጠጉም። ለጨዋታ እንኳን ከስንት አንዴ ነው የምትመጣው። ስትወጣም እዚህ ዛፍ ስር ቁጭ ብላ ሌሎች ሲጫወቱ ማየት ነው ስራዋ። እየተጫወተ ያለ ልጅ ቤት ሲጠራ ወይም ለጨዋታ ሰው ሲያንስ ነው የምትጠራው። ያውም ሰብለ የቄሱ ልጅና ፍቅርተ ድፎ እሺ ካሉ። እናቷ ሴተኛ አዳሪ ናት። አባቷ ከሞተ ቆይቷል ይላሉ። እናቴ ስትነግረኝ እሱ የሞተ ቀን እናቴ እኔን ወልዳ ከሆስፒታል ቤቷ መግባቷ ነበር። ቀብር ካልሄድኩ ብላ አስቸግራ እቤት እንደተቆለፈባት ነግራኛለች። የሮዛ እናት ቲቲ ነው የምትባለው። ድሮ የእናቴ የትዬ አበዛሽ፣ እትዬ ጽጌ እና እትዬ ምስራቅ ጓደኛ ነበረች። አሁን ከእናቴ በቀር ማንም አያወራትም። እኛ ቤት ስለ ሮዛም ሆነ ስለ ቲቲ ምንም አንባልም። እነ ናቲ፣ ሰብለ፣ ፍቅርተና ሰላም ግን ስድብ ሁሉ ተነግሯቸው ነው የሚመጡት። ሮዛ ከቤት ወጥታ ዛፍ ስር ቁጭ ስትል የሚዘፍኑት የስድብ ዘፈን ሁሉ አላቸው። ሮዛ ታላቄ ናት። 3 ዓመት ገደማ ትበልጠኛለች። አዋርቻት አላውቅም። ብዙም የሰፈር ልጅ አላወራም። ኳስ ካልሆነ ምንም አብሬያቸው አልጫወትም። ሌላ ነገር ሲጫወቱ የወርቁ ዘበኛው ቤት ጋር ቁጭ ብዬ አያቸዋለሁ። ባሪያው ልክፍት አለበት ለዛ ነው የማይጫወተው እያሉ ያሙኛል። ሲያሻቸው ትምህርት ቤት በረፍት ሰዓት ክፍል ድረስ መጥተው ልክፍት ብለው ሰድቦኝ ይሮጣሉ። ሲይዛቸው ግን በቃ ሰፈር ውስጥ ያልደበደብኩት ሰላምና ሮዛን ብቻ ነው። ሌሎቹን እንዳለ አቅምሻቸዋለሁ። ጨዋታ አልወድም፣ ማየትም አልወድም። ሲጫወቱ ሲገለፈጡ ሰላምን ሲጎነትሉ ሳይ ያሳርረኛል። ሰላም ቆንጆ ናት። እሷን ለማየት ነው ሜዳ የምመጣው። እሷም አባት የላትም። እናቷ ግን የሚከራዩ ቤቶች አሏት። ስለዚህ ምንም አትሰራም። ስራዋ ሰላምን ማስዋብ ብቻ ነው። ሀብታም ነገር ናቸው። ሰራተኛ አላቸው፣ ፍሪጅ አላቸው፣ deck አላቸው። ክረምት ክረምት አስጠናታለሁ። ከዛ ፊልም እናያለን። ግን ሁሌ አንድ አይነት ፊልም ነው፣ ታይታኒክ። ሲሰለቸኝ እቤት እፈልጋለሁ ብዬ በጊዜ ወጥቼ አሴ ቪዲዮ ቤት ሽልንግ ከፍዬ የአሜሪካ ፊልም አያለሁ። የሰፈራችን ጉልቤዎች ዳንኤል ቁረውና ሶል ኮብራ ካሉ ግን እነሱ ይከፍሉልኝና መሃላቸው ቁጭ ብዬ እተረጉምላቸዋለሁ። የህንድ ፊልም አልወድም። ገና ሲጀምር ነው ሮጬ የምወጣው። ሮዛ ልጫወት ብላ ለምን አያስገቧትም። በዛ ላይ ይሰርቧታል። እኔን ተጫወት ብለው ለምነውኝ እምቢ ስላቸው ይሰርቡኛል። ከዛ እመታቸዋለሁ። ያለቅሳሉ። እዛ ማዶ ሮዛም ታለቅሳለች። የሁሉም እናቶች መጥተው ረግመውኝ ይሄዳሉ። የሮዛ እናት ግን በሯን ገርበብ አድርጋ እያየች ትስቃለች። ከዛ ልጇን የሆነ ነገር ገዝታ ለምና ቤት ታስገባታለች። የብዙ ቀን ትዕይንት እንዲህ ያለ ነበር። ዛሬ ግን ልጫወት ብዬ ለምኜ እምቢ አሉኝ። ነገሩ ጨዋታ አይደለም ጭፈራ ነው። ሰላም ሃርሞኒካ ተገዝቶላታል እና ወንዶቹ በየተራ ሃርሞኒካ እየነፉ አይችሉበትም እኮ ከሰላም ጋር ይጨፍራሉ። አጫውቱኝ አልኩ፣ እምቢ አሉ። ሶስት ሶስት ዙር ተራ ይዘናል አሉ። አቃጠሉኝ። በቅርብ ሆኜ አይኔ ስር ከሚጨፍሩ ትንሿ ሜዳ አቋርጬ ይሄው የዛፍ ጥላ ስር ከሮዛ ጎን ቁጭ ብያለሁ። ዛሬ ለምን አትመታቸውም? ዛሬ አባቴ ይመጣል አልኳት፣ አይኔን ሰላም ላይ ተክዬ። ከገዛ ወንድሜ ጋር እየጨፈሩ ነው። ንዴት ሊደፋኝ ነው። እናቴ ታላቅ አይመታም ብላኝ ነው እንጂ አፍንጫውን ነበር የምሰብርለት። ታድለ እና አባትህ ቢመጣ ምን ችግር አለው? ይመታኛል። ባለፈው ከመጣ ጀምሮ እስካሁን ብዙ ጥፋት አለብኝ። ገና ብዙ እገረፋለሁ። እነዚህን ከመጣው ደግሞ የኋላም እናቴ እየመጣች ነው የምትነግረው። ይገለኛል። አይዞ አንተ ግን ትፈራለህ? ምን መገረፍ? አይ እንዲሁ የምትፈራው ነገር የለም? የለም። አባቴ ወንድ ልጅ የሚሞተው የፈራለት ነው ብሎኛል። ስለዚህ አልፈራም። ታድለ እኔ እንዳንተ ባልፈራ እናቴን እቀጠቅጠው ነበር። ምን አረገች? ቅድም ትምህርት ቤት ፓስቲ ልገዛ ስል የእንትን ልጅ ብሎ አስለቀሰኝ። ዞር ያየኋት አሁንም እያለቀሰች ነው። አሳዘነችኝ። ማሰብ ጀመርኩ። ትላንት ማታ አምሽቼ ነው ቤት የገባሁት። እናቴ እስኪያዞረኝ ድረስ ኮገረችኝ። በኋላ አላለቅስ ስላት ቆይ አባቴ ይምጣ ዋጋም ባላሰጥ ብላኛለች። እሷ ደግሞ አትረሳም። ዛሬ የግድ እገረፋለሁ። ኪሴ ገባው። ቅድም ጋሽ ተካበ ለፓስቲ ብሎ የሰጠኝ 50 ሳንቲም አለች። አባቴ ቤት ቢቆይ 2 ወይም 3 ሰዓት ነው። ያውም ሁለቱን ሰዓት እኔን ሲደበደብና ሲመክር ነው የሚቆየው። የማታ ፊልም 10 ሰዓት ይጀምራል። ቦታ ሳይያዝ ልሂድ። ትንሿ ሜዳ አቋርጬ መሄድ ጀመርኩ። ናቲ ሰላምን አቅፎ እንደ ባልና ሚስት ይጨፍራሉ። ብልጭ አለብኝ። ስቤ አላቀኳቸውና ከዚህ እስከ ኤርትራ የተሰማ ቴስታ ገባሁለት። ወደቀ። እላዩ ላይ ቁጭ ብዬ ወገርኩት።
ታላቅ ወንድሜ ተሸክሞ አነሳኝ። ተናዷል። ምን አባውናል እያለ ይገፈታትረኝ ገባ። በዚህ መሃል ነው ያየሁት ሮዛ ስትስቅ፣ ለመጀመሪያ ጊዜ ስትስቅ አየሁ። ደስ አለኝ። እንደ ልማዱ የሰፈር ሰው ወጣ። ገሚሱ አረ እንደው ይሄ ልጅ ይላል፣ ሌላው ነገር ካልፈለጉት ምንም አያረግም ይላል። ናቲ አፍንጫው በጨርቅ ተይዞለት ለምስራቅ አፍሪካ በሙሉ የሚሰማ ተስረቅራቂ ለቅሶ ያለቅሳል። እናቱ ጽጌ ጭንቅላቷን ይዛ ታየኛለች። ወንድሜ እንደ ሌባ አንገቴን ይዞኝ ቆሟል። ይሄኔ ነው መስማት የምፈልገውን ድምጽ የሰማሁት። ምን ሆኖ ነው አለ ያ ድምጽ። ጎሽ ዶክተር መጣህ፣ እስቲ የው አለች አንዷ። ዶክተር ዝቅ ብሎ ናቲን እያየ ጥያቄውን ደገመ። ጽጌ ያንተ ልጅ ነዋ ሰይጣኑ ተነስቶበት። ዞሮ አየኝ። የሚገለኝ ነው የሚመስለው። ያው ዛሬ መሞቴ ነው። ወንድሜን አየሁት። ደስ ብሎታል። እኔ ልገደል ስለሆነ ይሁን አባቱን ስላየ አልገባኝም። እጁን ላስለቅቅ ሞከርኩ። ጭራሽ አጠነከረው። ተው የሚል አስተያየት አየሁት። ወይ ፍንክች አለ። አንድ እርምጃ ወደ ኋላ ተራመድኩና አንገቱን ይዤ ያቺን ከዚህ እስከ ኤርትራ የምትሰማ ቴስታ አፍንጫው ላይ አቅምሼው ሲለቀኝ እየተንገዳገድኩ ወደ አስፋልት ሮጥኩ። ደግነቱ ወዲያው መንገዳገድ አቆምኩ። ሙሉ የሰፈር ልጅ ከኋላ ይከተለኛል። መሃል አስፋልት ላይ ስሮጥ ፒክአፕ መኪና በጎኔ ሲያልፍ ተንጠለጠልኩ። አመለጥኩ። መኪናው ላይ ሆኜ ተስፋ ሲቆርጡ አየኋቸው። ደስ አለኝ። ማሰብ ጀመርኩ። ፍቅር ይዞኛል ማለት ነው? ፊልም ላይ እንዳሉት ሰዎች። መልሱ አስፈራኝ። ልጅ ፍቅር አይዞም። ውስጤ ግን አውቆታል። ሳኩ፣ በደንብ ሳኩኝ።